ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን እንደምናላችሁ። በአፄ ምኒልክ ጊዜ ሁሉም ኢትዮጵያዊ በአንድነት በፍቅር መሪውን በመከተል የታሪክ ፍልሰት የቀየረ፣ ለካ ነጭ መሸነፍ ይችላል የሚለውን የአሸናፊነት ስነ ልቦና ለመላ ጥቁር ያስተማሩ የሁሉም የጥቁር የሰው ልጅ ድል ነበር። አድዋ የእኩልነት ጽንሰ ሀሳብ ምዕራፍ የተጀመረበት፣ አባቶቻችንና እናቶቻችን በአጥንታቸው ፍላጭ በስጋቸው ቁራጭ አጥንታቸውን ከስክሰው ደማቸውን አፍስሰው ነጭ ድልን አደረጉ። በአፄ ኃይለ ሥላሴ ጊዜ ያ ታላቅ ድል አልደገምነውም። ንጉሱ ፈሪ ናቸው፣ አይረቡም፣ ባንዳ እየሾሙ አርበኛ የሚገድቡ ግፈኛ ጠንቋይ ናቸው። ወሎ እየተራበ እሳቸው ብዙ ዶላር አውጥተው ለውሻ ይሰጣሉ አሉ ጄኔራሉ ብስጭት ትክዝ በማለት። አየ ጄኔራል፣ እውነት ነው፣ አፄ ኃይለ ሥላሴ ስልጣን ይወዱ ነበር። አርበኞች እንደ ሀገር ከጂ ይቆጥሩኛል፣ ስልጣኔንም ይቀሙኛል ብለውም ሲያሳድዷቸው ነበር። ይሄ እውነት ነው። በአርበኞች ፋንታም ባንዳዎችን ይሾሙ ነበር። ለጅብሃ መወለድ ለሻዕቢያ መፈርጠም አስተዋጽኦ አድርገዋል። ምክንያቱም ኤሪትራውያንን በማባበል ብዙ ሚኒስትሮች ከኤሪትራ ነበሩና እነዛ ሚኒስትሮች እሳቸውን በመክዳት ለባንዳዎች መረጃ ያቀርቡ ነበር። አገሪቱንም በባህላዊ አስተዳደር ነበር የመሯት። ስልጣን ስለሚወዱ ልጅ ኢያሱን አስረውታል፣ ገድለውታል ይባላል። ሆኖም ንጉሱ በዚህ ዘመን ሆነን ዲሞክራሲያዊ መሪ መሆን ነበረባቸው ብለን መገምገም አንችልም። አፄ ኃይለ ሥላሴ ጥበብ የጠጠሙ የእውቀት ፍቅር ስለነበራቸው ከየጎሳው ከየብሔረሰቡ ጎበዝ ተማሪዎችን በማምጣት አስተምረዋል። የመኖሪያ ቤታቸውንም ቤተ መንግስታቸውን ዩኒቨርሲቲ አድርገዋል። ለአፍሪካ አንድነት በዲፕሎማሲ ሀገሪቱ ትልቅ ደረጃ እንድትደርስም ትልቅ አሻራ አስቀምጠዋል አለ ግርማ። ግን ያው በድክመታቸውና በእርጅና ምክንያት አምባገነኑ ደርግ እንዲበላቸው ሆነ። ጄኔራሉ ቱግ አሉ። ፊታቸው ቲማቲም መሰለም። የቀድሞ ሰራዊት አባል ናቸው። ለጓድ መንግስቱ ያላቸው ፍቅርና አክብሮት ጥልቅ ነው። መንጌ ጀግናው የዚያድ ባሬን ጦር ድባቅ የመታ፣ አገርን እስከ ሙሉ ክብሩ አስከበረ የድሃ አባት አሉ ጄኔራሉ። እናንተ በወያኔ ጊዜ የተወለዳችሁ፣ በወያኔ የወደቀና የተንሻፈፈ የትምህርት ፖሊሲ ያደጋችሁ ልጆች የመንጌ ጀግንነት የት ይገባቸዋል? መሬት ላራሹ የሚለውን የተማሪዎች ጥያቄ የመለሰ የድሃ አባት፣ በአገር ፍቅር የነደደ ጀግና አሉና ትክዝ አሉ። እውነት ነው፣ መንጌ የአገር ፍቅር ነበረው። ለአፍሪካ አንድነትም ለሀገሪቱ ክብርና የሀገር ፍቅርም በእርግጥ ነበረው። የዓለም የፖለቲካ ለውጥ፣ የሶሻሊዝም ሀገራት ውድቀትም፣ የገንጣይ ቡድኖችና ነጫ አውጪ ነኝ ባዮች መብዛት እንቅልፍ ነስተውትም ነበር። ግን ምን? ቆጣ አሉ ጄኔራሉ። ጨፍጫፊ ነበር። 60 ሚኒስትሮችን የበላ፣ ኃይለሥላሴን ጨምሮ ሌሎች ሚኒስትሮችን ረሽኗል። የ80 ዓመት አዛውንት ኢትዮጵያን ለ45 ዓመት የመሩ ንጉሥ የገደለ አረመኔ አለ ግርማ። በቃ በቃ ጨዋታ ቀይር አሉ። አይኑ በቁጣ ተጉረጠረጠም። የደም ስራቸው ተወጠረም። ግርማ ወዳጁን ጄኔራል አብርሃምን በማስቀየሙ ቅር አለው። ይቅርታ እሺ ጄኔራል አለ። ያው የኢትዮጵያ ሕዝብ ግፈኛ ገዢዎችን ሲበድሉት የፈጣሪ ቁጣ ነው የሚል ለመግዛት የሚመች ሕዝብ ነበር። ሲብስበት በዘፈን፣ በቅኔ፣ ባሽሙር፣ በስላቅ ብሶትን እየገለጸ እየገለጸ ያደፍጣል። የሆነ አጋጣሚ ሲያገኝ መዓት ያወርዳል። መደማመጥ፣ ፊት ለፊት ስህተት የሚናገር አንድ ሀሳብ ያለው ደፋር ቀጥተኛ ሕዝብ ኢትዮጵያ የላትም። የመበቃቀል ልማድ አለን። በረኝነት ትንሽ የህፃናት በትልልቆች ይደበደባሉ፣ ይጨቆናሉ። ሴቶች በባላቸው ይደበደባሉ፣ ይደፈራሉ። ተማሪዎች በራሳቸው መምህር ደነዝ፣ ደደብ እየተባሉ ይቀጠቀጣሉ። ከቤት በትናንሽ ወንድሙ በኩርኩምና በቡጢ እየተነረተ፣ በጎረቤት ጉልቤ እየተጠፈጠፈ የሚወዳት እናቱን አባቱ በጥፊ ሲያጮላት እያየ ያድጋል። ልቡ ቂምን ያዝላል፣ በፍቅረኛው ይከዳል። ስለ ብቀላ ደም መመለስ ተረት ይነገረዋል። ገዳይ እወዳለሁ የሚል ዘፈን ጆሮን ሲጠልዘው ያድጋል። ነገሮች ተመቻችተውለት ወታደር ይሆናል።
የሀገሪቱን እድገት ማሻሻል የሚጠሉ ታሪካዊ የኢትዮጵያ ጠላቶች ያግዙታል፣ ስልጣንም ይይዛል። ያኔ በንጹህ ሕዝብ ላይ የከፋ አገዛዝም ይፈጽማል። መንግስቱ ኃይለማርያም አክሊሉ ሀብተወልድን ጨምሮ የሀገሪቱን ወሳኝ ሰዎች በዝቅተኝነት ስሜት በጥላቻ ያለ ርኅራኄ ጨፈጨፈ። የኢህአፓ አባል ናቸው በሚል በቀይ ሽብር እልፍ አላፍት ወጣቶችን ቀጠፈ
እያለ ግርማ በውስጡ አሰበ።
እውቀታችን ጥራዝ ነጠቅ ነው። ባህላችንና የግል ምኞትና ፍላጎታችን የምንከተል፣ ከራሳችን የተሻሉ ሀሳብ ያላቸውን ሀሳብ አፍላቂ ምሁራን ከማድመጥ የነጭ የነጭ ሾክ ምክር መስማት የምንሰብክ ከንቱ ሆን። ምሁራን እናሳድዳለን። በእርግጥ በተለምዶ ቃል ምሁር እንለን እንጂ የነጠረ ምሁር፣ በእሳት የተፈተነ እውቀት ያለው፣ ለሀቅ ስለ ሀቅ የሚኖር፣ አገሬን ብሎ ለሀገሩ የሚቆም የለንም። ምዕራፍ 5። ማታ ሲዘንብ የነበረው ዝናብ መሬቱን ጭቃ አድርጎታል። ብልጭ ድርግም ቅድድድድድድድድድድ ሰማዩ በመብረቅ ሲታረስ ነበር ያደረው። ቅጧ በጀ ጠዋት ሲነሳ ጤዛ አለ። የጠዋቷ ፀሐይ ጤዛው ላይ ጸዳሉ አርፏል። ልዩ ግርማ አላት። አንድ አንበሳ መሳይ ድመት አለው። በጅራቱ ይደባብሰዋል። ድመቱ ቅጣው ቤት ሲገባ ድምፁ ያሰማል። ቅጣውም ወተት ወይም ስጋ ይዞለት ይመጣል። አንድ ቀን ነጩ ድመት እንቁላል በላ። ቅጣው ቀጠቀጠው። ድመቱ አኮረፈ። ሌላ ቀን ጫጩቶችን ሁሉ በላበት። አሁንም መተው ሲል ግን ሊመተው ሲል ግን አመለጠ። ነጩ ድመት ጫካ ገባ። ቅጣው ሊይዘው ሞከረ፣ አልተሳካም። ሾልኮ ይልና ታላላቅ ዶሮዎችን መንጠቅ ጀመረ። ነጩ ድመት ፈነነም።
አጼ ቴዎድሮስ፣
አለ ግርማ ብሌን አይን አይኗን እያየ። እሺ አለ ኪሮስ።
በራስ አሊ እናት ንግግር ተበሳጨ።
እንዴት?
የራስ አሊ እናት ደግሞ ማናት?
ታሪክ ስትወድ ግርምሽ፣ በእውነት ይሄ ነገር በጣም ነው የሚገርመኝ አለች ብሌን።
የራስ አሊ እናት እቴጌ መነን ይባላሉ። ዝነኛዋ ተዋበች የአጼ ቴዎድሮስ ባለቤት የራስ አሊ ልጅ ነበሩ።
የእቴጌ መነን የልጅ ልጅ ነች አለ ፈገግ እያለ በእርጋታ ኪሮስንም ብሌንንም ባይኑ እየቃኘ።
እና ምን ተናገረቻቸው?
እቴጌ ተዋበች ረጋ ያለች፣ አስተዋይ፣ አልፎ አልፎ የምትናገር፣ ድምጿ ሙዚቃዊ ቃና ያለው፣ ባለቅኔ፣ ስክን ያለች የደም ገንቦ ልጃገረድ ነበረች። ሀጫ በረዶ የመሰለው ጥርሷ፣ የሐር ነዶ ጸጉሯ ከወገቧ ተከምሮ የትኛውን መኳንንት የሚያማልላት ሴት ነበረች። ካሳ ሸፈተ። ሲቆጣ ባይኑ እሳት ይተፋል። ትንታግ ነው። ከተኮሰ አይስትም።
በአንድ ገዳም ውስጥ የቃለ እግዚአብሔር ትምህርት ሲማር አንድ አረበኛ ቋንቋ አቀላጥፈው የሚችሉ የግብፅ መነኩሴ አብረውት ይማሩ ነበር። በአረበኛ በግዕዝ የተጻፉ የፖለቲካ ፍልስፍና፣ ስልጣኔና ዘመናዊ አስተዳደርን ተማረ። ስለ ጦርነትና መፈነን መሸፈት፣ እንዴት ሀገርን ከድህነት ማውጣት እንደሚቻል፣ ስለ ጥበብ፣ ሳይንስና ቴክኖሎጂ አብዝቶ ማንሰላሰል ጀመረ።
አንድ ቀን ወደ አንድ ችምችም ያለ ደን ለሽንት ቤት በሄደበት ከሱዳን የመጡ ወንበዴዎች የገዳሙን የአብነት ተማሪዎች በሰይፍ ሲቀሏቸው ተመለከተ። ካሳ ተደበቀ፣ ተናደደም። ደሙ ቀይ ሆነ። ደሙ ፈላ፣ አይኑ ቀይ ሆነ ለማለት ነው። እግዚአብሔር ሆይ እንዴት እነዚህን ያንተን ምስጋና ውዳሴ የሚዘምሩ የቃለ እግዚአብሔር ተማሪዎች በግፍ ሲጨፈጨፉ ዝም ትላለህ? እያለ አብዝቶ መፈላሰፍ ጀመረ። እነዚህ አረመኔ የሱዳን ወንበዴዎች ተማሪዎችን በጭካኔ እንደ ቅጠል ከረገፏቸው በኋላ ወደ መነኮሳት ሲሄዱ አንድ መነኩሴ ትልቅ ሰይፍ ያዘና አንገታቸውን እየቀላ ሁሉንም ወደ ሲኦል ላካቸው። ቴዎድሮስ እየሸፈተ ሲያስቸግር እቴጌ መነን የጎንደር ገዢ ነበሩና ካሳ በተዋበች ፍቅር ልቡ ተነድፎ ኃይሉ እንዲቀንስና እሳቸውን እንዲያገለግል ዳሩለት። ከዚያስ አለች ማህሌት። ካሳ ግን ዳግም ሸፈተ። ተጨማሪ ስልጣን ተሰጠው። ነገር ግን በወቅቱ ግብጽ ኢትዮጵያን ወረረች። እቴጌ መነን ካሳን ከግብጾች ጋር እንዲፋለም ላኩት።
ካሳ ድል ነስቶ የግብፅን ጦር ዶግ አመድ አድርጎ በመጠኑ ቆስሎ በአሸናፊነት ግርማ ሞገስ ተመለሰ። በለዚህ ፍየል እረኛ ቆለኛ ይችን ሙዳ ስጋ ስጠው አሉ እቴጌ መነን። ያ መልእክተኛ ፍየል ጠባቂ ብላ መስደቡን ተናገረ። ተዋበች ተናደደች። ካሳ እንደገና እንዲሸፍት ወሰወሰችው። ሸፈተ፣ የአገር መሪም ሆነ። ካሳ ሲከፋ መሸፈት፣ ሲሸነፍ እጅ አለመስጠትን ለኢትዮጵያን ሁሉ አስተማረ። ነጩ ድመትስ ታዲያ ማን ነው? ይህንስ ምኑ ከምኑ አገናኘኸው ግርማ? መሸፈት አስተማረው አለ ቅጣው። በብሌን በኪሮስና በግርማ ወሬ ጣልቃ በመግባት ከቴዎድሮስ ሲሆን አለች ብሌን። በብዛት በሀገራችን ሲበደሉ የሚሸፍቱት ወንዶች ናቸው። ሴቶች ነበሩ ግን መፈነን የነበረባቸው። በእውነት ሴት ልጅ በወንድ ልጅ እኮ እልቆ ቢስ መከራና ግፍን እኮ ነው የሚደርስባት አለች። የውሸት ፈገግ ትበል እንጂ የብሌን የግፍ ግድያ በመላ ሰውነቷ እንደ ቋያ እሳት እየተቀጣጠለ ነበር። አዎ ዳመናው ሲደምን ይወረዛል ገደል፣ ወተት ይሸፍታል እንኳን ሰው ሲበደል ይባል የለ። ግን እኮ ታሪካችን ሁሉ የመሸፈት የመገዳደል ከሀሳብ ብዝሃነትን ተደማምጦ ከማስተናገድ ሁሉንም ነገር በኃይል መፍታት የገነገነ ታሪካዊ ባህላችን ሆነ። ከጥቅሙም ጉዳቱ አመዘነ። እውነት የሚያመዝን ይመስለኛል አለ ኪሮስ። በተማሪዎች የፖለቲካ አመፅ ጊዜም ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሚኒ እንደ ቼጎቬራ እየተባለ ይዘመር ነበር አለ ጫላ። እነዚያ የስልሳዎቹ የጀመሩት የተሳሳተ የፖለቲካ ምህዋር ነው ዛሬ ችግሩ ሲቀጥለን ለአሁኑ ውጥንቅጥና መላቅጡ ለጠፋው የፖለቲካ ቀውስ የዳረገን ይመስለኛል አለ ግርማ። ተማሪዎች በእርግጥ የአገር ፍቅር ነበራቸው። መሬት ላራሹ የብሔር እኩልነት ብለው መነሳታቸው ስህተት አይደለም፣ ትክክልም ነው። ኪሮስ ኢትዮጵያ ውስጥ ሁሉም ሕዝብ ጢሰኛ ተጨቋኝ ነበር እንጂ የመከፋፈል የጠላት የመፍጠር የስታሊን የፖለቲካ ርዕዮተ ዓለምን ኮርጀው አንድ ሕዝብ በዚህ ልክ የመከራና ዶፍ እንዲያስተናግድ የፖለቲካ ኢላማ እንዲሆን ተሰራበት እንጂ የታሰበው እኩልነት፣ ፍትህ፣ ተጠያቂነት፣ ዲሞክራሲ እውን ሊሆን አልቻለም። በዚህ ሰዓት እኮ ዘውገኝነትን የቋንቋና ልዩነት ጤናማነቱን ስቶ የእምነት ተቋማት ላይ እንኳ ገብቶ አባቶቻችን እያወቀ ነው አለ ግርማ። ቅጣው ከራሱ ድመት የዛሬ 10 ዓመት በፊት ከራሱ ጋር ተጋጭቶ ከሸፈተው መሸፈት ተማረ። በዚህ 10 ዓመታት ውስጥ ሶስት የሚወዳቸውን ልጅ ከመንግስት ኃይሎች ጋር ባደረገው ፊልሚያ ተሰውበት። እግዚአብሔርም ሰማኝ፣ እርሱ መልአኩን ልኮ አዳነኝ፣ የአባቴን በጎች ከምጠብቅበት ወሰደኝ፣ የተቀደሰ ቅባት ቀባኝ። ወንድሞቼ ግን ያማሩና ያደጉ ነበሩ። እግዚአብሔር ግን በእነርሱ ደስ አላለውም። ልዩ ወገንን ልገጥመው ወጣው፣ በረከሱ ጣቶችም ረገመኝ። እኔም ከወንዝ ሶስት ድንጋዮችን አነሳው፣ ግንባሩን በወንጭፍ መታሁት። ያን ጊዜም በእግዚአብሔር ኃይል ወደቀ። በላዩ የነበረውን ሰይፍ ወሰድኩ፣ የጎልያድም ችብቻቦ ቆረጠፈ። መዝሙረ ዳዊት። ቅጣው አራሽ ገበሬ ነበር። አይኖቹ ትልልቅ ናቸው። ረጅም አፍንጫና ክምክም ጎፈሬ፣ ወፍራም ረጅም ነው። ብትን ውሃ በጠላት ተደፈረች። የአካባቢው ማህበረሰብ ተሰቃየ። የመከራ ዶፍን ማስተናገድ፣ የስቅስቅታ ህይወትን መኖር መምራት ግድ ሆነበት። ሴቶች ይደፈራሉ፣ ህፃናት ይገደላሉ። አበባው ሰክሯል። ስለ አበባው ዝና እንጂ በትክክል አያውቅም። በአንድ ክፉ ቀን ግን አበባው ወደ ቅጣው ባልና እስኪ ተኩስ በድንጋይ ግንባር ብዬ ክላሽን ወስዳለሁ። ኧረ ተው ወንድሜ ተው፣ ሰክረሃል፣ በሰላም ግባ። እኔ ወንዱ፣ እኔ ጀግናው፣ በድንጋይ ክላሽ ማራኪ እያለ እየፎከረ አስቸግረው። ቅጣው በትህትናም በቁጣም አበባውን ለመነው። አበባው ድንጋይ ወርውሮ አናቱን ፈነከተው። ያኔ ቅጣው ተቆጣ፣ ጡንቻው ተወጠረ፣ ትልልቅ አይኖቹ ቀይ ሆኑ፣ ምላጭ ሳበ፣ የአበባው ሰውነት ተበታተነ። ቅጣው ፈነነ። ለብትን ውሃ ህዝብ ነፃ አውጪ ነው። ስራ ያጡ ወጣቶች ወደ ቅጣው መስመር ይዘው እንደ ጉንዳን የተመረመሩ ይርመሰመሱ ጀመር። የኢትዮጵያ ፖለቲካ የገባቸው የብትን ውሃ ህዝብን ክብር ማዋረድ ያንገሸገሻቸው የምዕራቡ ዓለምን የአረቡን የፖለቲካ አሰላለፍን የተረዱ የተማሩ ፕሮፌሰሮችም ከቅጣው ጋር ዱር ቤት ያሉ። የብትን ውሃ መንግስት ቅጣውን እስከ ግብረ አበሮቹ ለመደምሰስ ከፍተኛ ጥረት ቢያደርግም አልተሳካለትም። ማህሌት፣ ኪሮስ፣ ግርማ፣ ሳምሶን ቡና እየጠጡ ነው።
ሰው ይተራመሳል። ፀሐይዋ በርትታለች። ወሬው ዳራ ቅጣው የተባለው ገበሬ እኮ አገሪቱን በአንድ እግሩ አቆማት አለ ኪሮስ። ገበሬ አራሽ ቀዳሽ ተኳሽ መሆኑን አታውቅም። እያረሰ ሆዳችን ቢሞላ ይሻለን ነበር አለች ማህሌት። ማን ሰላም ይስጠው? መሬቱን ተቀማ። አባቶቹና እናቶቹ አያት ቅድመ አያቶቹ ከጠላት ጋር ጉርምቦ ለጉርምቦ ተናንቀው ባቆዩት ሀገር አርሶ ነግዶና ከብት አርብቶ እንዳይበላ በውሸት ትርክት የሰከሩት ዘውገኛ ጎጠኛ ቡድኖች አሳደዱት። ሚስቱ ተደፈረችበት፣ ከርስቱ አፈናቀሉት፣ በጅምላ ቀበሩት። እንዴት ይረስ ውዴ፣ እንዴት ይሁን አላት ግርማ በፍቅር አይን አይኗን እያየ። እኛ እኮ ከታሪክ የተማርነው ከታሪክ አለመማርን ነው። ከጦርነት አዙሪት መውጣት የተሳነን ምንዱባን፣ በሀሳብ መግባባት የማንችል ዱክማናት፣ በቋንቋና በዘውግ ጎሳ ተከፋፍለን በ21ኛው መቶ ክፍለ ዘመን እርስ በርሳችን የምንወነጫጨፍ ደናቁርት ሆነናል አለ ኪሮስ በቁጭት። ግፍ በዛ። ሰውን ዘቅዝቀን ገደልን። የሰውን ልጅ እስከነ ሕይወቱ ሰዓት ላይ ጠብሰን ገደልን። ይህን አረመኔነት፣ ይህን አውሬነት ከየት እንደተማር ነው ምንም ሊገባኝ አልቻለም አለ ሳምሶን ድንገት ጣልቃ በመግባት። የኢትዮጵያ በዚህ ልክ መዋዠቅና ከመልካም ባህላችን ወርደን ማፈንገጥ፣ ከባህላችን ከተውፊታችን ከፈሪሃ እግዚአብሔራችን ወርደን መፈጥፈጥ በእውነት በጣም ያስደነግጣል አለች ማህሌት። አንዳንዴ ፈገግ፣ አንዳንዴ እምባዋ፣ አንዳንዴ ብዙ የሀሳብ ክምችቶች፣ ብዙ የቁጭት ሀሳቦች በውስጧ እየተተራመሱ። ግን እኮ አሁንም መስከን አለብን። በስነ አመክንዮ ማመን አለብን። ግጭቶችና አለመግባባቶችን በውይይትና በመነጋገር መፍታት ይሻለናል። የራሳችን ወታደር በትልቅ ጭካኔ እየገደልን መሰዳደብ ብልጥነት፣ ሴራና ደባ ደም በማፍሰስ ገንዘብ መሰብሰብን ስልጣን ለማግኘት ህዝብን ከህዝብ ማጋጨት፣ የቆዩ ታሪኮችን የውሸት ትርክት በመተረክ ቀውስ በመጥመቅ እልቆቢስ ለሆነ መከራና ሰቆቃ ህዝባችን መዳረጉ ተገቢ አይደለም። ቅጣው ጫካ ቤት ሆነ፣ ነጭ ድመትም ጫካ። ቅጣው የሚወደውን ድመቱን ጫካ አገኘው። ግን ግደለው ግደለው የሚል ክፉ መንፈስ በአእምሮ አቃጨለ። ነጩ ድመት ግን በጅራቱ የሆነ መልእክት አስተላለፈ። ቅጣው ሊረዳው አልቻለም። ቀጥታ ከተራራው እየተመዘገዘገ ሲመጣ ነብር መስሎ ታየው። ቅጣው ተኮሰበት። የቅጣው ስናይፐር ግን ሊገሉት ከሸመቁት ምሽግና ቦታ ከያዙት እልፍ አእላፍት ወታደሮች ከአንዱ ግንባር ላይ አረፈች። የቅጣው ጠላት ታጣቂዎች ተደናገጡ። ግማሹ ውርድንብሩን ሲሮጥ፣ ሌሎች ወደ ቅጣው ተኮሱ። ቅጣው ቦታ ይዞ ረፈረፋቸው። ድመቱን እጅግ ወደደው፣ አመሰግነውም። ነጩ ድመት ግን አኮረፈ። ወደ ቅጣው ቤት በመሄድ ዶሮዎችን እያደነ መብላቱን አሁንም ቀጠለ። አንድ ቀን ቅጣው ሚዳቋ አድኖ ከገደለ የተወሰነ ስጋ ለነጩ ድመት ከሩቅ ሰጠው። ድመቱም ቀጥታ መጥቶ ተጠመጠመበት፣ ጓደኛውም ሆነ። ቅጣው።